ውድ አድማጮቼ፣ ተመልካቾቼ፣ እንዴት ሰነበታችሁ? ለማህፀን ጫፍ ወይም ለማህፀን በር ወይም ለማህፀን አንገት ወይም ለማህፀን አፍ ኢንፌክሽን ዋናው መንስኤ ማን ነው የሚለውን ዛሬ በዚህ ቪዲዮ እንነጋገራለን። ይሄ ቪዲዮ የሁላችን፣ ለእናቶቻችን፣ ለሚስቶቻችን፣ ለልጆቻችን፣ ለእህቶቻችን የሚጠቅም ቪዲዮ ስለሆነ እንድትከታተሉኝ በታላቅ አክብሮት እጋብዛለሁ። እንደምታዩት፣ ይህንን ስዕል እንደምታዩት ይህ የእናቶቻችን፣ የእህቶቻችን፣ ይህ የሴቶች የማህፀን እስከ ላይ ያለው የማህፀን፣ ከውጭ እስከ ውስጥ ያለው የማህፀን ክፍል ነው። በቀስቱ ላይ እንደምታዩት ጤነኛ ወይም normal የ cervix ክፍል ጥርት ያለና ጽድት ያለ ሲሆን ይሄ ከታች የምታዩት ደግሞ የማህፀኑ በር ኢንፌክሽን ሲገጥመው እንዲህ አይነት ሌላ ነገር እናገኝበታለን። 70 እስከ 80% ድረስ የሚሆነውን የማህፀን ጫፍ ኢንፌክሽን የሚተላለፈው በግብረ ስጋ ግንኙነት ምክንያት ነው። አለቀ። ማህፀን በር ኢንፌክሽን ዋና ዋናዎቹ መንስኤዎች የሚታወቁ ሲሆን በጥቅሉ ስድስት አካባቢ የሚሆኑ ናቸው። ኢንፌክሽንን ሊያመጡ የሚችሉ አራቱ ዋና ዋና ኛው ባክቴሪያ ነው። ይህ ባክቴሪያ ከ70 እስከ 80% ድረስ የኢንፌክሽን መጠንን ይይዛል። ሁለተኛው ቫይረስ ነው። እሱም ከ15 እስከ 25% ያለውን ይይዛል። ሶስተኛ ፈንገስ ሲሆን ከ10 እስከ 20% ድረስ ያለውን የሚይዝ ነው። አራተኛ parasite ነው። ከ10 እስከ 15% ያለውን የሚይዝ ሲሆን ባክቴሪያ ቁጥር አንድ የኢንፌክሽን ምንጭ ሲሆን parasite ወይም ጥገኛ ተህዋሲያን ወይም ጥገኛ ትላትል ደግሞ ዝቅተኛውን የሚይዝ ክፍል ነው ማለት ነው። አድማጮቼ፣ ተመልካቾቼ፣ እነዚህን ደግሞ በዝርዝር በተን አድርገን በእያንዳንዱ ለማየት እንሞክር። በግብረ ስጋ ግንኙነት ከሚተላለፉት ውስጥ ከ70 እስከ 80% የሚሆነው ባክቴሪያ በባክቴሪያ አማካኝነት የሚመጣ ነው ብለን ተነጋግረናል። በጥቅሉ ዋና ዋናዎቹ ስድስት ያህሉ ሲሆኑ የሚከተሉት ናቸው። አንደኛ፣ ከዚህ በባክቴሪያ ውስጥ ከሚታዩ ከ70 እስከ 80% ውስጥ ካለው በግብረ ስጋ ግንኙነት ከሚመጣው ባክቴሪያ አማካኝነት Chlamydia trachomatis የሚባል ባክቴሪያ ነው። ይህ ባክቴሪያ ከ40 እስከ 50% የሚሆነውን ወይም የሚያክለውን የማህፀን ጫፍ ኢንፌክሽንን ያመጣል። ይሄ ዋናውና የመጀመሪያው ቁጥር አንዱ በግብረ ስጋ ግንኙነት ጊዜ ጫፍን የሚያጠቃ ባክቴሪያ ነው ማለት ነው። Chlamydia trachomatis የሚራባውና የሚያድገው በሰው ውስጥ ብቻ ነው። የሚመገበውም የሴቷን የ energy molecule ነው። የሴቷን energy molecule ነው። Energy ደግሞ ለኃይል ግንባታና ለተለያዩ ነገሮች ATP የምንጠቀምበት ሲሆን ይህንን በመመገብ የሚያድግና የሚራባ ባክቴሪያ ነው። ከ gonorrhea ወይም ጨብጥ ከሚያመጣው ጋራ አብረው ተዳብለው ሊኖሩ ይችላሉ። ተጋግዘው ሊኖሩ ይችላሉ። ተጋግዘው ሴቶችን በማድከም እና ኢንፌክሽንን በማፋጠን የሚኖሩ፣ አብረው ሊኖሩ የሚችሉ ባክቴሪያዎች ናቸው። ምልክቱ ብዙ ጊዜ የለውም። ነገር ግን ካለ ወፈር ያለ የብልት ፈሳሽ ሊኖረው የሚችል፣ ለወሲብ ተጋላጭነት የሆኑ ሰዎችን 60% የሚሆኑ ሴቶችን ሊያጠቃ የሚችል ባክቴሪያ ነው Chlamydia trachomatis። ከአንድ በላይ አጋር መኖር ከ15 እስከ 25% የሚያጠቃ ነው። እሱም ወጣቶችን የሚያጠቃ ነው። እድሜያቸው ከ25 በታች የሆኑ ሴቶችን ደግሞ እስከ 50% ድረስ ሊያጠቃ የሚችል Chlamydia trachomatis ባክቴሪያ ነው። ይህም በዋናነት በግብረ ስጋ ግንኙነት የሚመጣ ባክቴሪያ ነው። ባክቴሪያውን ተከትሎ ኢንፌክሽን ነው ማለት ነው። ሁለተኛው Neisseria gonorrhoeae ነው። ጨብጥን የሚያመጣው ባክቴሪያ ነው። እሱም ከ20 እስከ 25% የሚያህሉን የማህፀን ጫፍ ኢንፌክሽንን የሚያመጣ ባክቴሪያ ነው። ማህፀን የውስጠኛውን ስስ ክፍል የሚያጠቃ ባክቴሪያ ነው ማለት ነው። Gonorrhea የሚያድገው በማህፀን ዝልግልግ ፈሳሽ ውስጥ ነው። መጠቀም በማደግና መራባት የሚችል፣ የሚኖረውም እና የሚያድገውም ማህፀን ውስጥ ያለውን ፈሳሽ ስኳር፣ ዝልግልጉ ውስጥ ያለውን ስኳር በመመገብ አካባቢ በመውረር እና በማቁሰል የሚታወቅ ባክቴሪያ ነው Neisseria gonorrhoeae። ሶስተኛው ባክቴሪያ Ureaplasma urealyticum የሚባል ባክቴሪያ ነው። እስከ 5% ድረስ የሚያህሉን የማህፀን ጫፍ ኢንፌክሽን የሚያመጣ ባክቴሪያ ነው። ይህም በግብረ ስጋ ግንኙነት ጊዜ የሚተላለፍ ባክቴሪያ ነው፣ ወይም ከግብረ ስጋ ግንኙነት በኋላ ሊመጣ የሚችል የባክቴሪያ ጥቃት ነው ማለት ነው። እና ይህ ኢትዮጵያ ውስጥም ይገኛል። ኢትዮጵያ ውስጥ ይገኛል። አንዳንድ ጥናቶች መሰረትም ተጠንቶ አግኝቻለሁ። ይህ ክሊኒክ አካባቢ ህመሙ ተሰምቷቸው ክሊኒክ አካባቢ፣ ጤና ጣቢያ አካባቢ፣ ሆስፒታል አካባቢ የመጡ ሴቶች ተጠንተው ከዛ ውስጥ ከ20 እስከ 23% ድረስ ባክቴሪያ ተገኝቶባቸው እንደነበረ ጥናቶች ያሳያሉ፣ አረጋግጠዋል። ስለዚህ በሀገራችን አለ ማለት ነው። አራተኛው ባክቴሪያ Mycoplasma genitalium የሚባለው ባክቴሪያ ነው። Mycoplasma genitalium ከ5 እስከ 10% የሚሆነውን የማህፀን ጫፍ ኢንፌክሽንን የሚያመጣ ባክቴሪያ ነው። ይህ በኢትዮጵያ እንዲሁ ይገኛል። አዳማ አካባቢ በተጠናው ጥናት መሰረት እስከ 2.3% ድረስ ባክቴሪያው በሴቶች ተገኝቶ እንደነበረ የተጠና ጥናት አግኝቻለሁ። እዚህ በ Mycoplasma genitalium አማካኝነት የመጣ የማህፀን ጫፍ ኢንፌክሽን ወይም በዚህ የተጠቁ ሴቶች እስከ 50% የሚሆኑቱ ወይም ግማሽ የሚያህሉቱ ሴቶች ምልክቱ አይታይባቸውም፣ ምልክት አያሳዩም፣ ነገር ግን ማስተላለፍ ይችላሉ ማለት ነው። ባክቴሪያ የሚኖረው epithelial cell ውስጥ ስስ ብልት ወይም ሽፋን ውስጥ ነው የሚኖረው፣ ተደብቆ የሚኖረው። ከዚያ የሚያገኘውን ኮሌስትሮል የተባለውን ንጥረ ነገር እየበላ ያድጋል። ስለዚህ አንዳንዶቹ ኢንዛይምን፣ አንዳንዶቹ ግሉኮስን፣ አንዳንዶቹ ኮሌስትሮልን ደግሞ ዲኤንኤን እየበሉ የሚያድጉ፣ እየተጠቀሙ የሚያድጉ የባክቴሪያና የህዋሳት አይነቶች ናቸው። በተለይ በተለይ Mycoplasma genitalium ደግሞ ኮሌስትሮል የሚባለውን ንጥረ ነገር እየበላ የሚያድግ ባክቴሪያ ነው ማለት ነው። ኮሌስትሮል የሚባል ንጥረ ነገርም እንዳለ በዚሁ አጋጣሚ ማወቅ ይቻላል። ምክንያቱም እዛ ውስጥ ካለው ኮሌስትሮል ነውና ይህንን እየበላ የሚራባውና የሚያድገው Mycoplasma genitalium። Mycoplasma genitalium ተደጋጋሚ ጊዜ የማህፀን ጫፍን ያጠቃል። ኢንፌክሽኑም ከ30% በላይ የሚደርስ ሲሆን እጅግ አደገኛ የሚባል ባክቴሪያ ነው ማለት ነው። አድማጮቼ፣ ተመልካቾቼ፣ አሁን ደግሞ ከ20 እስከ 30% ድረስ ሊደርስ የሚችለውን ፈንገስንና parasite ን እኒህ ከ70 እስከ 80% እስካሁን ያወራነው፣ እስካሁን የተነጋገርነው፣ እስካሁን ያሳየኋችሁ ከ70 እስከ 80% የሚደርሰው የባክቴሪያዎች እነ ከ20 እስከ 30% ድረስ የሚደርሰውን ደግሞ በቫይረስ እና በፈንገስ እንዲሁም በ parasite አማካኝነት የሚመጣውን የማህፀን ጫፍ ኢንፌክሽን በተመለከተ ይሆናል። ባክቴሪያ ነው እንደተነጋገርነው። ሁለተኛው ደግሞ ቫይረስ ነው። ቫይረስ በአጠቃላይ ቫይረሶች ተደምረው ከ5 እስከ 10% የሚሆነውን የማህፀን ጫፍ ኢንፌክሽን ያመጣሉ። እስከ 5 የሚደርሱ ሲሆኑ የቫይረስ መጠናቸውም እንደሚከተለው herpes simplex virus ይባላል። በግብረ ስጋ ግንኙነት አማካኝነት የሚመጣ የማህፀን ጫፍ ኢንፌክሽን የሚያመጣ የማህፀን ጫፍ ኢንፌክሽን የሆነ ቫይረስ ሲሆን ጉዳት የሚያደርሰው ከ5 እስከ 10% የሚሆነውን የማህፀን ጫፍ ኢንፌክሽን ሊያመጣ የሚችል የቫይረስ አይነት ነው። ይህም ማህፀንን በማቃጠል፣ ማህፀንን በመለብለብ የሚታወቅ ቫይረስ ነው። ሌላው ሁለተኛው HPV የሚባል ቫይረስ ሲሆን ከ5 እስከ 10% የሚሆነውን የማህፀን ኢንፌክሽን የሚያመጣ ቫይረስ ነው። ማህፀን inflammation ን ያመጣል። ይህ በዋነኝነት የማህፀን ጫፍ ካንሰርን የሚያመጣ የቫይረስ አይነት ሲሆን የሚኖረው ደግሞ የሚራባው ደግሞ ዲኤንኤን፣ የሴቶቻችንን ዲኤንኤን በመመገብ ነው። አንድ ቀን አንድ ቀን በሆነ ቀን በሆነ ጊዜ 80% የሚሆኑት ሴቶች በዚህ ቫይረስ የመያዝ ዕድል ሊኖራቸው ይችል ይሆናል። በህይወታቸው ጊዜ አንድ ቀን 80% የሚሆኑ ሴቶች በዚህ ቫይረስ የመያዝ ዕድላቸው የሰፋ ይሆናል የሚል ጥናት ተጠንቶ አግኝቻለሁ። ስለዚህ ይህ ከባዱ ቫይረስ ነው። ምክንያቱም የማህፀን ኢንፌክሽን ከማምጣቱ ውጪ የማህፀን ካንሰርን ሊያመጣ የሚችል ቫይረስ ነው። ይህ ቫይረስ የማህፀን ኢንፌክሽንን ያመጣል፣ የማህፀን ካንሰርን ያመጣል። እየቆየ ሲሄድ ወደፊት የምመጣበት፣ በዚህ ጉዳይ ወደፊት የምመጣበት ሲሆን በዋነኝነት ግን ካንሰርን በማምጣት የሚታወቀው ቫይረስ ነው። ሁለተኛው cytomegalovirus የሚባል ሲሆን ይህ ቫይረስ በግብረ ስጋ ግንኙነት አማካኝነት የሚመጣ እና የሴቶቻችንን የመከላከል ብቃታቸውን የሚያወርድ ቫይረስ ነው። አራተኛው HIV ነው። HIV እንደሚታወቀው HIV በሽታዎችን የስጋት መጠን ይጨምራል። እሱ ራሱ በግብረ ስጋ ግንኙነት እንደሚመጣ ሁላችንም እናውቃለን። በዋናነት ደግሞ የመከላከል አቅምን በማሳጣት እና ጥገኛ ተዋሲያንን እናያለን። ይህ ጥገኛ ተዋሲያን ጫፍ ኢንፌክሽን በመፍጠር የሚታወቅ parasite ነው። በዚህ አማካኝነት የሚከሰት ኢንፌክሽን ከ5 እስከ 15% የሚሆነውን ሊያመጣ የሚችል የጥገኛ ተዋሲያን ሲሆን እዚህ ውስጥ የምናገኘው Trichomonas vaginalis ይባላል። Trichomonas ከ5 እስከ 12 እስከ 15% ድረስ የሚደርስ የማህፀን ኢንፌክሽንን የሚያመጣ parasite ነው ወይም ጥገኛ ተዋሲያን ነው። ይህ በሴት መጥፎ ሽታን የሚያመጣና የሚያመነጭ ሲሆን ከማህፀን የሚወጣው መጥፎ ሽታ የማህፀን ኢንፌክሽንን ሊያሳይልን የሚችል ምልክት ነው ማለት ነው። ሽታው በጣም የሚሰነፍጥ ሽታ ያለውና ከማህፀን የሚወጣው ሲሆን ይህም በ Trichomonas vaginalis በሚባል ተዋሲያን የሚመጣ ነው ማለት ነው። ይህም በግብረ ስጋ ግንኙነት የሚተላለፍ parasite ወይም ጥገኛ ተዋሲያን ነው ማለት ነው። ሁለተኛው ፈንገስ ነው። ፈንገስ በታች የሚያህል የማህፀንን ኢንፌክሽንን ሊያመጣ የሚችል የፈንገስ ነው። የ albicans ይባላል። አንዳንድ ጥናቶች ዘንድ እስከ 60% ድረስ ይደርሳል የሚል አለ። የመከላከል ብቃታቸውን የወረደ ሰዎች ውስጥ ይገኛል። HIV patient የሆኑ ሰዎች፣ ስኳር የሚታከሙ ሰዎች፣ ነፍሰ ጡር የሆኑ ሰዎች ጋር በብዛት ሊገኝ የሚችል albicans ወይም የፈንገስ ዘር ነው ማለት ነው። ይህም የማህፀን ኢንፌክሽንን በማምጣት ይታወቃል። ማህፀን በር ወይም አንገት ወይም ጫፍ ወይም የማህፀን አፍ ሁለተኛው ኢንፌክሽን ምልክት የማይታይበት፣ ብዙ ጊዜ የማይታወቅ፣ ተደብቆ የሚቆይ የኢንፌክሽን አይነት ነው ተብሎ ይታወቃል፣ ይጠራል። ከ70 እስከ 80% ድረስ የሚሆነው የማህፀን ኢንፌክሽን የሚመጣው በግብረ ስጋ ግንኙነት ምክንያት ነው ማለት ነው። ታዲያ ይህ ቶሎ ካልታከመ ለከፋ ኢንፌክሽን ያጋልጣል፣ መካንነትን ያመጣል። ብዙ ውስብስብና ማህበራዊና ኢኮኖሚያዊ ችግሮችን ይዞ ይመጣል በየጊዜው። ስለዚህ በየጊዜው መመርመር፣ በየጊዜው መታከም፣ የመ ህጎችን ማክበር ጤነኛ ሆኖ መቆየት ይቻላል። የመ ህጎች ማለት መቆጠብ፣ መጠቀም የመሳሰሉትን ማክበር እና መተግበር ጤነኛ ሆኖ መቆየትና መኖር ይቻላል የሚለውን ነጥብ ለማሳየት ነው። አድማጮቼ፣ ተመልካቾቼ፣ በዛሬው ቪዲዮ ከተደሰታችሁ፣ በአገልግሎቴ ከረካችሁ ይህንን ቪዲዮ ለጎረቤቶቻችሁ፣ ለዘመዶቻችሁ፣ ለእህቶቻችሁ፣ ለእናቶቻችሁ፣ ለልጆቻችሁ እንዲጠቀሙበት፣ እንዲያውቁት share እንዲያደርጉ share አድርጉት፣ like አድርጉት። እንዲሁም ደግሞ subscribe ያላረጋችሁ ሰዎች ደግሞ subscribe አድርጉት። ለዛሬው እዚህ ላይ ያበቃለሁ። በሚቀጥለው ጊዜ ደግሞ በተመሳሳይ ቪዲዮ እዚሁ አካባቢ ባለ ርዕስ ይዤ እመጣለሁ፣ እመለሳለሁ። ጤና ይስጥልኝ። ሰላም።